አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እነሆ ተመልሼ የመጣሁኝ ውድና ክብር ወደ ሆነችው ባልተቤቴ አንደበት ልትሰሙ ዘንድ እስኪ ጋብዤላችኋለሁ ኢንሻአላህ። አሰላሙ አለይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ኢንሻአላህ እንግዲህ ያው ለዚህ ፕሮግራም ራሳችሁ ፕሮግራሙን ለማስተናገድ ተማሪዎችንም ለማስደሰት አንዳንድ ትምህርትም ለማስተማርም ሊሆን ይችላል። በቂሳ ሲወራ የነበረውን ታሪክም ለመድገምና ሱናን እውን ለማድረግ እናታችን አይሻና የነቢዩ ሌሎች ባልተቤቶቻቸው እውን ያደረጉትን ሱና እናንተም ሱናውን እውን ለማድረግ ተስማምታችሁ በአንድነት አንድ አልጋ ላይ ተቀምጣችሁ በአንድ ክፍል ነው ያላችሁትና ተማሪዎችን በዚህ ሁኔታ ዛሬ እያስደሰትንና እያዋራን እያጨዋወትን እንገኛለን። ከዛ ቅድማ ግን ያው ስም ይቀድማል፣ መተዋወቅ ስላለባችሁ እኔ ባቅሽም ተማሪዎች አያውቁሽምና እስኪ ለተማሪዎች ስምሽን ታስተዋውቂያለሽ። ስምሽ ማን ይባላል?
አሚናት ኢማም ይባላል።
ማሻአላህ እንግዲህ ስምሽን ካወቁ ደግሞ እድሜሽንም ለማወቅ ያስፈልግ ይሆናል። ስለዚህ እድሜሽ ስንት ይሆናል የሚለውን ብታሳውቅ ኢንሻአላህ።
32።
ማሻአላህ ያው እንግዲህ እኔ ያው በ5 አመት እየበለጥኩሽ ነው ወይስ በ4 አመት እየበለጥኩሽ ነው መሰለኝ። ኢንሻአላህ ኸይር ነው። ጠይብ የስንት ልጆች እናት እንደሆንሽ ብታስተዋውቂ?
የአምስት፣ ያው አንዲቱ እንኳ ሸፊ ሆናለች፣ አራት አሉ።
ማሻአላህ እንግዲህ ከሁለታችንም ነው ሸፊዒ የሆነችው። አላህ ለእኛ ምልጃ የምንታደርግና ሸፋ የምትወስድ በአላህ ፍቃድ ኢንሻአላህ አላህ ያድርጋት። የነቢዩም ዓለይሂ ሰላቱ ወሰላም ሐዲስ አለና በአላህ ስብሓነሁ ወተዓላ ፍቃድ ምልጃዋን እንጠብቃለን። በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ መሰረት ሸፋ ይሆናሉ ስላሉ ማለት ነው። አልሐምዱሊላህ የሚያስደስተኝ ነገር እንግዲህ ካሉት አራት ልጆቼ ሁለቱን አስኸትሜያቸዋለሁ። በተጅዊድ በጥሩ ሁኔታ ይቀራሉ፣ ያነባሉ። ይሄም ያስደሰተኝ ነገር ነው። እናንተም ደስ ይበላችሁ። አማ ሁለቶቹ ግን ገና ህጻናት ትናንስ ናቸው። ኢንሻአላህ ያከተሙት ሁለቱ ያው ተውሂድን እየቀሩ ነው ያሉት፣ ኡሱል ሰላሳን እየቀሩ ነው ያሉት ከትምህርታቸውም ባሻገር ማለት ነው። እህታችሁ አሚና ባልተቤቴ ወይዘሪት እንግዲህ የአምስት ልጆች እናት ስትሆን ቀጣዩ ጥያቄ ለተማሪዎች የሚቀርብላቸው ከኡስታዝ ጋራ ከውድ ኡስታዛችን ጋራ ከተጋባሽ ስንት ዓመት ሆኖሻል የሚል ነው።
13 አመት ሆኖኛል።
ማሻአላህ እንግዲህ ተማሪዎች ያው እንግዲህ ውድ ኡስታዛችሁ ነኝ ብዬ ነው የማስበው። ውድ ኡስታዛችሁ ጋራ ያላት ቆይታ 13 አመት እንደሆነ ያው የተናገረችው ጉዳይ ነው። እንግዲህ ውድ ኡስታዛችሁ ጋራ ለ13 አመት ቆይታ አምስት ልጆችን የወለደችለት ባልተቤት ነሽና አላህም ስብሓነሁ ወተዓላ ለዚህ ለውድ ኡስታዝ የመረጠሽና ባልተቤት ያደረገሽ አላህም መርጦሻል ብዬ አስባለሁ። ሁላችንም አላህ አጠገብ እንመረጥ ያ ረብ። ሁላችሁንም አላህ ይምረጣችሁ ዱዓዬ ነው። ሌላው አሚና ያው ለተማሪዎች የምጠይቀው ጥያቄ ምንድን ነው? እህችን ልጅ ለምትወጂውና ለምታከብሪው ባልተቤትሽ ለመዳር ያነሳሳሽ ምንድን ነው የሚል ነው።
አላህ ያዘዘው ፍቃድና የነብዩ ሱና ነው። በዛም ላይ ባለቤቴ የተው ልጅ አስተማሪ ነው። እዚህ የመስጊድ ኢማም ነው። ይቺ ልጅ ደግሞ አጅነቢይ እንዳትሆንበት ያው በደህና አላህ መርቷት ወደ እኔ ቤት መጣለች። እኔ እናቷ ነኝ እና ያው በሐላል መልኩ አርግና ወደ ውጭም አትወጣም እና በእንደዚሁ ፈቃደኛ ሆኜ ነው እና ኢንሻአላህ።
ማሻአላህ ማሻአላህ። እንግዲህ እንደምትሰሙት ነው። ባልተቤቴ ኡስታዝ ነው፣ የተውሂድ አስተማሪ ነው፣ የሱናም አስተማሪ ነው፣ የመስጊድም ኢማም ነው። ኡማውን በዚህ ሁኔታ ላይ እየመራ ክብሩን መጠበቅ ስላለብኝ ነው ትላለች። አጅነቢይ ከጎኑ አስቀምጦ ማስተማር ስለሌለበት አላህ የፈቀደው ነውና ኒካህ አድርገህ እችን ልጅ ተጠምታ የመጣችለትን ዲን ልታጠጣት የሚገባው አንተ ነህና ልታገባት ይገባል ብዬ በዚህ ሁኔታ ነው የተነሳሳሁት ነው የምትለው። አላሁ አክበር። በጣም የሚያስገርም ነው አይደለም? እስኪ ከእናንተ ባልተቤቶች ወንድሞች እንደዚህ ብላ ለባሏ የምንታመቻች አለች ወይ? አላሁ አክበር። ታዲያ እቺ ሽልማቷ ስለበዛብኝ እንግዲህ ወደ እናንተ ልትተባበሩኝ ዘንድ አምጥቻታለሁ። አንደበቷንም እየሰማችሁት ነው። ምን ትሸልማላችሁ? ለሸላሚ ይጭነቀው። ጠይብ፣ ሌላኛው ጥያቄ አሁን ዛሬ ላይ ያለውን የአየር ሁኔታ እንዴት ታየዋለሽ? ምን ይሰማሻል?
በጣም ደስ የሚል አየር ነው። የኡስታዛችንንም ደስታ ተካፋይ ነን ዛሬ ማሻአላህ።
ማሻአላህ፣ አላሁ አክበር። በጣም ደስ የሚል ነው አይደለም? የደስታው ተካፋይ ነኝ ትላለች። ቢክራ ግብቶ ያው ደስ ብሎታልና እኔም የደስታው ተካፋይ ነኝ። ላኢላሃ ኢለላህ። እስኪ አሁን ከሴቶች ለባሏ ማግባት ተደስታ የምትውል እህት ማን ናት? አላህ ስብሓነሁ ወተዓላ ያዘንላትና ኢማኗን ያሟላላት ካልሆነች በስተቀር ብዙ ሴቶች በተጨባጭ ሁኔታ እንደምንታዩት ሌሎቻቸው በረኪና ጠጥተው አንጀታቸውን በጣጥሰው የሚገሉበት ሁኔታ አለ፣ ባሎቻቸው አገቡ ሲባሉ። ሌሎቻቸውም ደግሞ ጋዝን በራሳቸው ላይ አርከፍክፈው ራሳቸውን የሚያቃጥሉበት ሁኔታ አለ። ሌሎቻቸውም ባህር ራሳቸውን የሚለቁበትና የሚከቱበት ሁኔታ አለ። ሌሎቻቸውም በገደል በተለያየ ሁኔታ ኢማናቸውን በመቅጠን ሸይጣንን በመከተል ራሳቸውን ለአደጋ የሚዳርጉበት ሁኔታ አለ። በምን ምክንያት? ባላችሁ ካገባ ሲባሉ ማለት ነው። እርሷ ደግሞ በተቃራኒ የደስታው ተካፋይ ነኝ ትላለች። አላሁ አክበር። በጣም የሚያስደስት ነገር ነው አይደል? ጠይብ፣ እንግዲህ ለውድ እና ለክብር ባልተቤቴ የመጀመሪያው እንዳማረ ሁሉ የመጨረሻውም እንዲያምርና ጥናትን አላህ እንዲሰጣት ዱዓ እንድታደርጉላትም ጭምር ትጠይቃችኋለሁ ማለት ነው ኢንሻአላህ። ቀጣይ ጥያቄው ስለ ሴቶች የሚወራ ነገር አለ። ያም ምንድን ነው ካላችሁ ባልሽ አገባ ከሚሉኝ ባልሽ ሞተልሽ ቢሉኝ ይሻለኛል የሚለውን ሴቶች ምርጫቸው ነው። አንቺስ በዚህ ላይ ያለሽ አቋም ምን ይመስላል?
እኔ የነብዩ ሱና ነው፣ አላህ ያዘዘው ነው እና በኪታቢያ ስለሚኖር ከዛም በኋላ እኔ ደግሞ የእኒህ የሴቶች ተቃራኒ ነኝ፣ የእንዲህ አለን ተቃራኒ ነኝ እኔ።
ማሻአላህ ማሻአላህ፣ አላሁ አክበር። ሴቶች የሚሉት ነገር በዚህ ጉዳይ ላይ የባጢል አባባል ነው ትላለች። እኔ እነሱ ተቃራኒ ነኝ። እኔ የእስልምናና የሱና ደጋፊ ነኝ። እስልምና በፈቀደው መልኩ የምስማማ ስለሆንኩኝ የሴቶች ተቃራኒ ነኝ ትላለች። ያ ማለት ምን ማለት ነው? ባልሽ ሞተልሽ የሚሉኝ አያስደስተኝም። ይልቁንስ የሚያስደስተኝ ባልሽ አገባ የሚሉት ነገር ነው የሚያስደስተኝ ማለት ነው አይደለም? አላሁ አክበር። ጠይብ፣ ሌላኛው እና ለእህት አሚና የማቀርብላችሁ ጥያቄ የመጨረሻው ይሆናል። እንግዲህ በዚህ ሁኔታ ተጀምሯል፣ ጅምር ነው። ወደፊት በምን መልኩ ከእህት ወይም ደግሞ ከልጅሽ ሰሚራ ጋራ በምን መልኩ ነው ለመኗኗር የምንታስቢው የሚል ጥያቄ ነው።
እኔ ሰሚራ ልጄ ናት። አሁንም ቢሆን ያው ቤት አድርጌላት ቲሸግረኝ እየጠየቀች ቲሸግራት እየጠየቅኳት ያው የምንኖር ለወደፊቱ አላህ ሀያት ይስጠን ነው። ይሄን ነው የማሳስበው።
ማሻአላህ ማሻአላህ፣ አላህ ሁሉንም ያሳካው። አሁን እንዳሳካው ሁሉ ሁሉንም አላህ ስብሓነሁ ወተዓላ ያሳካዋል፣ ያሳምረዋል። ስለዚህ እሷም ልጄ ናት፣ እኔም እናቷ ነኝ። ሲቸግራት እረዳታለሁ፣ ሲቸግረኝ ትረዳኛለች። ተጠያይቀን ተባብረን ነው የምንኖረው ብላለች። ምናልባችም አሁን አላስታወሰችውም እንጂ በእኔንና እሷን በምንታሳምን ጊዜ እሷም ከቤተሰብ ተቋርጣ መጥታለች። ቤተሰብ የላትም፣ እህትም የላትም። እኔ እንደ እናት ሆኜ እንደ እህትም ሆናታለሁኝ። እኔም ደግሞ በዚህ ባለሁበት ከተማ ላይ እህት የለኝም። ቤተሰቦቼም ገጠር ነዋሪ ስለሆኑ እሷም ለእኔ እንደ ልጅና እንደ እህት ሆናኝ እንኖራለን በሚል መልኩ ነበር ያሳመነችኝና አሁን record ላይ የረሳችው ቢሆንም እኔ ስላልረሳሁት ለተማሪዎች ግልጽ ማድረግ እወዳለሁ። አላሁ አክበር። ሀቂቀተን ሽልማቷ በዝቶብኛል። እንግዲህ በምን መልኩ እንደምትሸልሟት የኡስታዛችሁን ሚስት እንግዲህ እናንተ ታውቃላችሁ። ሌላው ወደ እህታችሁ ሰሚራ አዲስ ወደ ሰለመችዋ አሽረል አዋኽር ላይ ሰልማ አላህ ስብሓነሁ ወተዓላ የተፈጠረችበትን ሃይማኖትና ዲን መርቷት ወደዛ ዲን ተጠምታ መጥታለች። ከቤተሰብ ተቋርጣ እንግዲህ ከፖሊሶችም ጋራ አባቶችም ቤተሰቦችም ተከታትለው መጥተው ወደ ክርስትና ሃይማኖት ለመመለስ ያላደረጉት ጥረትና ያልፈነቀሉት ድንጋይ አልነበረም። ነገር ግን አላህ ስብሓነሁ ወተዓላ ከኛ ሆኖ እኛን ረድቶንና አግዞን መጨረሻው ድሉ የኛ ሆኖ የኛ አድርገናታል። እነሱም ተሸንፈው ወደ ቤታቸው ገብተዋል። ይህንን ተጠምታለትና ከአባትና ከእናት ከወላጅ መርጣ የመጣችለትን ዲን እስቲ በምን መልኩ እንደሆነ ጥያቄውን ወደ እሷ ደግሞ አቀርብላችኋለሁ። በዚህ ላይ ምን አይነት አስተያየት እንዳላት ከእሷው ከአንደበት ትሰማላችሁ ማለት ነው ኢንሻአላህ። አላሁ አክበር፣ አላሁ አክበር። ጥያቄ ስምሽን እስልምና ውስጥ ከገባሽ የተቀየረልሽን ስም እንዲሁም ደግሞ እድሜሽን ለተማሪዎቼ ብታስተዋውቂ የሚል ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ።
ጠይብ፣ ስምሽ ማን ነው? እስኪ ለተማሪዎች ሁለተኛ።
ሰሚራ ካሳዬ እባላለሁ።
ማሻአላህ፣ ሰሚራ ካሳዬ ትላለች። ያው እንግዲህ ምናልባት የአማርኛም ስለሚቸግራት ልጅነትም ስላላት የመደናገጥም ሁኔታ አለ። እኔ አስተካክለዋለሁ፣ ችግር የለም። እድሜሽስ?
15።
እድሜዋ እንግዲህ ከ14 ወደ 15 ገብታለች ማለት ነው። ሌላኛው ጥያቄ የሚገርምና የሚደንቅ ነው። ባልተቤቴ ኡስታዝን ማግባት አለብሽ ብላ በጠየቀችሽ ጊዜ ምንድን ነው የተሰማሽ? ባልተቤቴ ኡስታዝን ማግባት አለብሽ ብላ ስትጠይቅሽ ከቤተሰብ ተቋርጠሽ መጥተሻል፣ እኛም ቤተሰብ አድርገሻል፣ ዲንን መርጠሽ ወደሽ ወደ እኛ መጥተሻልና ባልተቤቴ ለኡስታዝ ለባልተቤቴ ልዳረሽ ስትልሽ የተሰማሽን እስኪ ለተማሪዎች ብትነግሪልን።
ምን አይነት ልጅ ሚስት ብዬ በጣም ገረመኝ። የባላ የምትደረኝ ብዬ በጣም ምን አይነት ማን አለ ሚስት ብዬ ገረመኝ።
ማሻአላህ ወንድሞች እህቶች፣ ግልጽ ሆኖላችኋል አባባሏ። ምን አይነት ሴት ናት? ምን አይነት ኢማን ቢኖራት ነው ለባልተቤቷ ልዳርሽ የምትለኝ የሚለው ነገር በእጅጉ አስገረመኝ፣ እውነትም አልመሰለኝም ነበር ትላለች። ጠይብ፣ አላሁ አክበር። በጣም የሚገርም ነው አይደለም? እንቀጥላለን። ሰሚራ፣ ሌላኛው ጥያቄ የሚመጣልሽ ምንድን ነው? አንቺ አሁን እንግዲህ ገና አዲስ ወጣት ነሽ፣ ለጋ ወጣት ነሽ። በዚህ እድሜሽ ላይ፣ በዚህ በለጋነት እድሜ ላይ እያለሽ በሴት ላይ ነው እየተደረብሽ ያለሽው። ልጆች ያሉትን ኡስታዝ ነው እያገባሽ ያለሽው። ስለዚህ በሴት ላይ መደረብሽና እንዲሁም በልጆች መካከል መግባትሽ ምን ተሰማሽ? በዚህ ጉዳይ ላይ እስኪ ልብሽ ያለሽን ትነግሪናለሽ ኢንሻአላህ፣ ለተማሪዎችም ግልጽ እንዲሆን ዘንድ ማለት ነው።
የእስልምና ዓለም ላይ ስለሆነ ደስ ብሎኝ እኔ ነው እሺ ብያለሁ።
ማሻአላህ፣ እስልምና የፈቀደው ጉዳይ ነውና፣ እስልምና የወደደው ተግባር ነውና፣ እስልምና የሚወደውንና የሚፈቅደውን አልቃወምም፣ እኔም በሙሉ ልቤ አምኜበት ወድጃለሁኝ ትላለች። ምንም እንኳ ሚስት ቢኖረውም ልጆች ቢኖረውም የዲን አስተማሪን ያክል አግኝቼ ሌላ ምን እመኛለሁ ትላለች እህት ሰሚራ። ማሻአላህ፣ አላሁ አክበር። ሌላኛው ጥያቄ ለእህት ሰሚራ የሚቀርብላችሁ ዛሬ ላይ እንግዲህ አየሩን እንዴት ታየዋለሽ? ምን እየተሰማሽ ነው የሚል ጥያቄ ነው። ምን ስሜት በውስጥሽ ተፈጠረ? እንግዲህ ዛሬ ኒካህ የሚደረግበት ነው። ከውድ ኡስታዝ ጋራ ለእሱ ባልተቤት አድርጎ መርጦሽ ኒካህ ሊደረግ ነውና ምን ስሜት አለሽ የሚል ነው። እስኪ ለተማሪዎች ግልጽ ሊሆን ዘንድ።
ደስታ ነው ተሰማኝ። በደስታ ነው ምናል ብዬ ተሰማኝ።
ማሻአላህ፣ ዛሬ ያው ደስተኛ ነኝ ትላለች። በጣም በእጅጉ ደስ ብሎኛል፣ ያልተጠበቀ ስኬት ተሳክቶልኛልና ደስታዬ ነው ትላለች። ምክንያቱም ወንድሞች እህቶች፣ እንዴት መሰላችሁ፣ እናንተ ጋር በጣም ውድ እንደሆንኩኝ አስባለሁኝ፣ አምናለሁኝ። በዚህም በሀገሬ ላይ እንደዛው ነኝ። ምንም እንኳ ሙናፊቃኖች ቢጠሉኝ የብዙ ሴቶች ምኞትም እንደሆንኩኝ አስባለሁ። በሌላም በተለያየ ሁኔታ መልእክቱም ስለሚደርሰኝ እንግዲህ አላህ ስብሓነሁ ወተዓላ ለሌሎች ያላሳካውን ውድ ኡስታዛችሁን ለእሷ አሳክቶላት ባልተቤቷ እየሆነ ስላለ በጣም አስደስቶኛል ትላለች። ማሻአላህ፣ አላሁ አክበር። እህት ሰሚራ፣ ሌላኛው ጥያቄ ምን ትመኛለሽ የሚል ነው። ምኞትሽ ምንድን ነው? አሁን ለወደፊት ምኞትሽ የምትመኘው ምንድን ነው የሚል ነው። እስኪ ምኞትሽን ደግሞ እንደዚሁ ለተማሪዎች አላህ ያሳካልሽና ለተማሪዎች ምኞትሽን እስኪ።
ምኞቴ የመጣው እስልምና ወድጄ ነው። ዲንን ተምሬ ቤተሰቦችን ማማራት እፈልጋለሁ።
ማሻአላህ፣ አጂብ። ውድና የተከበራችሁ ወንድሞች እህቶች፣ ይህ ምኞት በእናንተ ውስጥ አለ። ዲንን ተጥሜ ተርቤ ነው የመጣሁት። ያኔ የተራብኩለትን እና የተጠማሁለትን ዲንን በአግባቡ ተምሬ ቤተሰቤን ለማስተማር ነው የምመኘው ትላለች። አላህ ምኞቷን ያሳካላታ። ሱብሓነላህ፣ በጣም የሚያስገርም ነው። ሀቂቀተን እንግዲህ በእስልምናዋና በቆራጥነቷ ያው ወንድሞች እህቶች ሽልማት አበርክተውላታል። አሁንም ለወደፊትም ሞባይል ሁሉ ትልቅ ሞባይል ገዝተንላት ወደ ግሩቡ ተቀላቅላ የምትማርበትን ሁኔታ እንፈጥራለን። የእስልምና ሽልማቷ ነው ብለዋል። አሁን ደግሞ የእናታችንን አይሻ ታሪክ ስላስተዘተችን ሽልማት ይገባታል። ኢዘን ለባልተቤቴም ሆነ ለዚች አዲስ ወጣት ሰልማ ለመጣችና ኡስታዛችሁን ውድ ኡስታዛችሁን ለመረጠች አዲስ ወጣት ልጅ ምንድን ነው የምታቀርቡላት ሽልማት? አላሁ አክበር። እኔ ሀቂቀተን የሁለቱም ሽልማት በጣም በዝቶብኝ ወደ ተማሪዎቼ ይገለግሉኛል፣ እነሱ ይሸልሙናል። እንዲሁም ደግሞ የመጀመሪያ ቤት የምንለይበትና ቤት የምንወጣበትን ጎጆ የምንወጣበትን ሽልማት ሁሉ የሚያበረክቱት ተማሪዎች ናቸው በሚል ወደ እናንተ ፕሮግራሙ ተዘጋጅቶ በዚህ መልኩ ቀርቧል። እንግዲህ የደስታችን ተካፋዮች ናችሁና የደስታችን ተካፋይ ሆናችሁ ታዲያ ዝም ብሎ የአንድን ሰው ደስታ መካፈል እንደምንታውቁት በተለምዶ የለም። በተለምዶ ያለው ምንድን ነው? የአንድ ሰው የአንድ አካል ደስታ ተካፋይ የሆነ ሰው እንዲሁም የዛን የሚደሰትበትን ወጪ ተካፋይ ሆኖ ነውና የሚኖረው። ወደ መጨረሻው ፕሮግራም ላይ ደርሰናል። አሁን የመጨረሻው ፕሮግራም ከእህት ሰሚራ ጋራ የማቀርብላችሁ ምንድን ነው? ወደፊት በምን መልኩ ከባልተቤቴ ጋር ለመኗኗር ትሻለሽ የሚለው ነው። ወደፊት ከባልተቤቴ ጋራ በምን መልኩ ለመኗኗር ትሻለሽ የሚለውን ነው። እስኪ ለተማሪዎች ይህንን ግልጽ ሳድርግልን ዘንድ።
እናቴ ናት ብዬ እሷ ሲቸግር እረዳታለሁ። እሷ እኔ ሲቸግር ትረዳኛለች።
ማሻአላህ። እንግዲህ ወደፊት የምኖርበት ከእሷ ጋር ከባልተቤቴ ጋር የምኖርበት ሁኔታ ትላለች እህት ሰሚራ፣ እሷ እናት እንደሆነችኝ ሁሉ እኔም ልጅ ሆናታለሁ ትላለች። ሲቸግረኝ ትረዳኛለች፣ ሲቸግረኝ ደግሞ እረዳታለሁ። እንደ እናትነት እንከባከባታለሁ፣ እሷም እንደ ልጅነት ትንከባከበኛለች እያለች ነው። አላሁ አክበር ሱብሓነላህ። ሽልማቱ አልበዛባችሁም ወንድሞች እህቶች? ሀቂቀተን በጣም በዝቶብናል። እንግዲህ የዛሬ ፕሮግራማችን ይህን ይመስል ነበረ። ገርሞ ገርሞ የሚገርም ያልኳችሁ ዱብዳ ዱብዳ ማለትም አይቻልም። ያው ያኔ አጋጣሚ ሳይታሰብ የመጣ ዱብ ያለ ደስታ ማለት ይቻላል። እና በዚህ ሁኔታ ስኬት ሲሆን ስኬታማ በዚህ ሁኔታ ያኔ አንድ ሰው በቤቱ ሆኖ ራሱ በሰራው ቤት ውስጥ አላህ ስብሓነሁ ወተዓላ በዚህ መልኩ እችን ቢክር ልጅ ወደ እኔ እርዝቅ አድርጎ ሲያመጣት ሀቂቀተን ትልቅ ያው ስኬት ነው ብዬ አምናለሁ። እሷም ደግሞ ውድ የሆነን ኡስታዝ ላይ ጥሏት በዚህ መልኩ አላህ አሳክቶላት የራሷ ለማድረግ አላህ ሲያሳካው ለእሷም ትልቅ ለማድረግ አላህ ሲያሳካው ለእሷም ትልቅ ስኬት ነው ብዬ አምናለሁ። የዚህ ደስታ ታዲያ ሁላችንም ተደሳቾች ነንና እንኳንስ ደስ ያለን፣ እንኳንስ ደስ ያላችሁ እላለሁ። ኢንሻአላህ ከእንግዲህ በኋላ ባለው ሰዓታችን ያው የደስታን ጽሁፍ የምንጻጻፍበት፣ መልእክት የምንላላክበት ይሆናል ኢንሻአላህ። እንኳንስ ደስ ያላችሁ፣ ደስ ብሎናል፣ መብሩክ፣ ባረከላህ ፊኩም እንድትሉን፣ ለእኔም ለውዲቷና ለክቡር ባልተቤቴም ዱዓ እንድታደርጉልን፣ ጽናትም እንዲሰጣት፣ እንዲሁም ደግሞ ለእህት ሰሚራ ሰባትን ሰጥቷት ምኞቷን እንዲያሳካላትና ዲንን በአግባቡ ተምራ ለቤተሰብ ማስተማር የምትችልበትን ሁኔታ አላህ እንዲፈጥርላት ለሁላችንም መብሩክ በማለት ዱዓ ልታደርጉልን ዘንድ በክብር ጠይቃለሁ። አላህ ስብሓነሁ ወተዓላ ዱዓችንን ይቀበለን። ነቢዩ ዓለይሂ ሰላቱ ወሰላም ዓጀበን ሊአምሪል ሙእሚን ብለዋል። በጣም የሚያስገርምና የሚያስደስት ነው የምእምናኖች ጉዳይ ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም፣ إن أصابته سراء شكر فكان خيرا له وإن أصابته ضراء فصبر فكان خيرا له ብለውታል ነቢዩ ዓለይሂ ሰላቱ ወሰላም። የአንድ ሙእሚን ጉዳይ በጣም የሚያጅብና የሚገርም ነው ብለውታል ነቢዩ ዓለይሂ ሰላቱ ወሰላም። ደስታ ካጋጠመው፣ የሚያስደስት ነገር ካጋጠመው ለአላህ ሽኩር ያደርጋል፣ አላህን ያመሰግናል፣ ኸይር ይሆንለታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ችግር ሲያጋጥመው፣ መከራ ሲያጋጥመው ከአላህ የተፈረደ ነው፣ የተወሰነ ነው ብሎ ይታገሳል፣ ይሶብራል። በዛም ምክንያት ኸይር ይሆንለታል ብለዋል። ከሁለቱም አቅጣጫ ኸይር እንጂ ሸር የለበትም ማለት ነው ሙእሚን። يا رب اللهم اجعلنا من هؤلاء፣ ከነዛ አላህ ያድርገን። አላህ ስብሓነሁ ወተዓላ ጸጋን ሲያደርግልን፣ የተመኘነውን የሆነን ስኬት ሲያሳካልን ለአላህ ስብሓነሁ ወተዓላ ሽኩር ልናደርግ ይገባል። فإن شكرتم لأزيدنكم እንዳለው አላህ ስብሓነሁ ወተዓላ በቁርአኑ፣ ብታመሰግኑና ሽኩር ብታደርጉ እጨምርላችኋለሁ ብሎናል። ናዓም ናዓም፣ እውነታው ሐቅ ነው። ወላሂ አላህን ላመሰገነ ሰው በጸጋ ላይ ጸጋ ይጨምርለታል አላህ ስብሓነሁ ወተዓላ። ኢዘን እንዲሁም አደጋ ሲያጋጥመን መሶበርና መታገስ የግድ ነው። አላህ ስብሓነሁ ወተዓላ ጋር ኸይር ሊጻፍልን ዘንድ የዛሬ ፕሮግራማችን በዚሁ የሚቋጭ ይሆናል። ከእንግዲህ በኋላ የማሻ አላህና የመብሩክ ጊዜ እናደርገዋለን። የደስታ ጊዜ ነው። ኒካሁን በዚህ መልኩ ኢዕላን አድርገነዋል። አማ በጎረቤት አካባቢ ያሉት ሙናፊቃኖች መካከል ስላለን አሁን ላይ ግልጽ ለማድረግ ትንሽ የሚከብድ ነገር ነው። ምናልባችም አደጋ ሊያስከትል ስለሚችል ማለት ነው። እንኳንስ የደስታዬ ተካፋይ ሆናችሁልኝ፣ በጣም ደስ ብሎኛል። እንኳንስ ደስ ያላችሁ። እንግዲህ ቢክር ቢክር የማግባት የወንዶች ምኞት ነው አይደለም? ምናልባት እህቶቻችን ሊቃወሙት ይችላሉ። አላህ እነሱንም ደግሞ የተሟላ ኢማን አላህ ይስጣቸውና እስኪ ለእናንተም ደግሞ እንደዚሁ እህቶቻችን ለባሎቻቸው እንደዚሁ እንዲያስደስቱና አላህም በጀነት ውስጥ ደግሞ እነሱንም እንዲያስደስታቸው ምኞቴ ነው። ምክንያቱም የሰለፎች አካሄድ ነው፣ ሱና ነው። ያንን ሱና እውን ልናደርግ ይገባል፣ ወንዶችም ሆኑ እንዲሁም እህቶች ማለት ነው። የዛሬ እንግዲህ ዱብዳ ወይም ደግሞ ዱብ ጥያቄ ስምሽን እስልምና ውስጥ ከገባሽ የተቀየረልሽን ስም እንዲሁም ደግሞ እድሜሽን ለተማሪዎቼ ብታስተዋውቂ የሚል ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ።
አሰላሙ አለይኩም።
ጠይብ፣ ስምሽ ማን ነው? እስኪ ለተማሪዎች ሁለተኛ።
ሰሚራ ካሳዬ እባላለሁ።
ማሻአላህ፣ ሰሚራ ካሳዬ ትላለች። ያው እንግዲህ ምናልባት አማርኛም ስለሚቸግራት ልጅነትም ስላላት የመደናገጥም ሁኔታ አለ። እኔ አስተካክለዋለሁ፣ ችግር የለም። እድሜሽስ?
15።
እድሜዋ እንግዲህ ከ14 ወደ 15 ገብታለች ማለት ነው። ሌላኛው ጥያቄ የሚገርምና የሚደንቅ ነው። ባልተቤቴ ኡስታዝን ማግባት አለብሽ ብላ በጠየቀችሽ ጊዜ ምንድን ነው የተሰማሽ?
ባልተቤቴ ኡስታዝን ማግባት አለብሽ ብላ ስትጠይቅሽ ከቤተሰብ ተቋርጠሽ መጥተሻል፣ እኛም ቤተሰብ አድርገሻል፣ ዲንን መርጠሽ ወደሽ ወደ እኛ መጥተሻልና ባልተቤቴ ለኡስታዝ ለባልተቤቴ ልዳረሽ ስትልሽ የተሰማሽን እስኪ ለተማሪዎች ብትነግሪልን።
ምን አይነት ልጅ ሚስት ብዬ በጣም ገረመኝ። የባላ የምትደረኝ ብዬ በጣም ምን አይነት ማን አለ ሚስት ብዬ ገረመኝ።
ማሻአላህ ወንድሞች እህቶች፣ ግልጽ ሆኖላችኋል አባባሏ። ምን አይነት ሴት ናት? ምን አይነት ኢማን ቢኖራት ነው ለባልተቤቷ የነበረው? አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞች እህቶች፣ ማሻአላህ እንግዲህ እስካሁን ሰዓት ድረስ በጉጉትና በጥም እየጠበቃችሁኝ እንደነበረ ተስፋ አደርጋለሁኝ። እኛም ሰንዳ ሰንዳ በማለት ሰዓት ገለን መጥተናል። ቅድማ ይቅርታን እጠይቃለሁ። እስካሁን በጉጉት ስትጠብቁት የነበረው የኡስታዛችሁ ደስታ ገርሞ ገርሞ የሚገርም ወደ አራት ነገሮችን ላወሳላችሁ እችላለሁኝ። የመጀመሪያው አንደኛውና የመጀመሪያው ደስታዬ አላህ ስብሓነሁ ወተዓላ እስልምናን ያክል ጸጋ ለግሶን በተውሂድ ላይና በሱና ላይ ተጣሪና ዳዒ ያደረገኝ ጌታ እጅግ ጫፍ የደረሰና ጥግ የደረሰ ተደራራቢ የሆነን ምስጋና ላመሰግነው እወዳለሁ። ይህ የመጀመሪያው ደስታዬ ነው። ልብ በሉ ወንድሞች እህቶች፣ ስንት እስላም ተብዬዎች አሉ፣ ዑለማ ተብዬዎች አሉ፣ የሽርክ አራጋቢ የሆኑ፣ የቢድዓ አራጋቢ የሆኑ፣ ተውሂድና ሱናን ጨቋይ የሆኑ፣ እኔን ደግሞ በእነሱ ተቃራኒ የተውሂድ አስተማሪና የሱና አስተማሪ ላደረገኝ ጌታ እጅግ ተደራራቢ የሆነ ምስጋና ይገባው ለማለት ፈልጋለሁ። ሁለተኛ፣ በጤና በዓፊያ በሰላም በሀገሬ በምታወቅበትና በምከበርበት በቤቴ አላህ ስብሓነሁ ወተዓላ ከቤተሰቤ ጋራ ሁሉን ነገር አሳክቶልኝ በስኬት በሀገሬ ላይ ተከብሬ መኖሬ ያስደስተኛል። ይህ ትልቅ ጸጋ ሊደሰቱለት የሚገባው ነው። አላህም ስብሓነሁ ወተዓላ ወአማ ቢኒዕመቲ ረቢከ ፈሐዲስ ይለናል። አላህ ስብሓነሁ ወተዓላ አላህ ባጣቀመህና በሰጠህ ጸጋ አውራ፣ ለአላህም ስብሓነሁ ወተዓላ ሽኩር አርግ፣ አመስግን ብሏል። ኢዘን ጤና የገደዳቸው ስንት ሰዎች አሉ? ጤና እንደ ሰማይ የራቃቸው ስንት ሰዎች አሉ? ሰላም በሀገራቸው ላይ የራቃቸው፣ ልክ እንደ ሰማይ የራቃቸው ስንት ሰዎች አሉ? እኛ በጤና በሰላም በሀገራችን ላይ ነን። እንዲሁም ደግሞ ከቤተሰብ ጋር ተለያይተው በናፍቆት እየተቃጠሉ የሚኖሩ ስንት ሰዎች አሉ። እኔ ከቤተሰብ ጋር ነኝ። ብሎም ከምወዳትና ከማከብራት ባልተቤቴና እንዲሁም ከምወዳቸው ልጆቼ ጋር ሁሉን ነገር አሳክቶልኝ በቤቴ ዲንን እያስተማርኩኝ ተውሂድንና ሱናን እያስተማርኩኝ መኖር ያስቻለኝ ጌታ ተደራራቢ ምስጋና ይገባው። ይህ በእጅጉ የሚያስደስተኝ ነው። ሌላው ሶስተኛው ነገር በዚህ ስኬታማ በሆነ ህይወት ላይ እያለሁኝ ሌላ ተጨማሪ አዲስ ህይወት አላህ ስብሓነሁ ወተዓላ እንድኖር ፈጠረልኝ ማለት ነው። እርሱም ምንድን ነው ካላችሁ፣ አላ ወሁወ الزواج بالبكر الصغيرة الجميلة المتدينة بالدين الحنيف المرضي المختار، ألا وهي أختكم سميرة بنت كاساي። እንግዲህ ለእናንተ ያው ግልጽ ይመስለኛል። በዚህ በተሳካ ህይወት ላይ እያለሁኝ አዲስ ስኬት ደግሞ ሲመጣልኝ በጣም አስደስቶኛል። ያም ምንድን ነው? ትንሽ ቆንጅዬ ቢክራ ልጅ ለማግባት አላህ ስብሓነሁ ወተዓላ ያሳካልኝና የፈቀደልኝ መሆኑ፣ ከቤተሰብ ከአባት ከእናት ከወላጆች ሁሉ ዲንን መርጣ ሙተደይና ዲንን ወዳ የመጣች፣ አላህ የመረጠውና የወደደውን ዲን መርጣ ከቤተሰብ ወዳ የመጣችን ልጅ አላህ ስብሓነሁ ወተዓላ እንዳገባት የቀደረልኝ መሆኑ ይህ በጣም አስደስቶኛል። ያችም ወጣት ልጅ ወይም ደግሞ ቢክር ልጅ የእናንተው እህት በቅርብ ጊዜ የሰለመችው ሰሚራ የካሳዬ ልጅ የምትባል ማለት ነው። በረመዳን አሽረል አዋኺር ላይ እንዳስተዋወቅኳችሁ አላህ ስብሓነሁ ወተዓላ እችን ልጅ ለእኔ ቀድሯት ወደ ቤቴ እስልምናን አስመርጦ እንዲሁም በሙብተዲዕና የሽርክ አራጋቢ እጅ ላይ ሳይጥላት የተውሂድና የሱና አስተማሪ ኡስታዝ ላይ ጥሏት እንደገና ለእኔ የቀደራት መሆኑ በጣም አስደስቶኛል። አራተኛ ደረጃ አሁን ይህ ሳይሆን የማግባቱ ብቻ ሳይሆን በጣም ያስደሰተኝ ነገር ቢኖር ይህ ግቢ በባልተቤቴ በራሷ ፍቃድና ውዴታ እንዲሁም በራሷ ቅስቀሳ መሆኑ፣ በቤት ውስጥ ሳንራበሽና ሳንጣላ በራሷ ፍቃድ መሆኑ በጣም በእጅጉ ያስደሰተኝ ይህ ነው። እኔን እንዳገባት ጠይቃኝ፣ ኡስታዝ ሆይ እችን ልጅ ልታገባት የሚገባው አንተ ነህ። ቤተሰቧን፣ አባቷን፣ እናቷን፣ ወንድሞቿን፣ መላው ቤተሰቦቿን ተቋርጣ እኛን ቤተሰብ አድርጋ ዲንን መርጣ የመጣች ልጅ ጠንካራ ቤተሰብ ያስፈልጋታልና ተጠምታ የመጣችለትን ዲን ልታጠጣትም የምትችለው አንተ ነህና በአጅነብይነት መልኩ ሳይሆን አግብተሃት ኒካህ አስረሃት አላህ በሚወደውና በፈቀደው መልኩ ልታስተምራትና የተጠማችለትን ዲን ልታጠጣት ይገባል ስትል በዚህ ሁኔታ አሳምናኛለች። እሷንም እንደዚሁ ኡስታዝን ልታገቢ ይገባሻል፣ ምክንያቱም ቤተሰብን ተቋርጠሽ ቤተሰብ አድርገሽ ያልሽው እኛን ነው። ጠንካራ ወኪል ያስፈልግሻል፣ ሴት ልጅ ነሽና ጠንካራ ወኪል ደግሞ ሊሆንምሽም የሚገባው ኡስታዝ ስለሆነ እሱን ደግሞ ባልሽም ወኪልሽም አድርገሽ ልትዢው ይገባሻል በሚል እሷንም ጠይቃ ሁለታችንንም በዚህ መልኩ አስማምታ በአላህ ፍቃድ አሳክተዋለች። ይህ በእጅግ የሚያስደስት አይደለምን? ምናልባት ይህን ቂሷ በቂሷ ደረጃ ነበር የምንሰማው። ሴቶች አሉ ኢማን ያላቸው ለባሎቻቸው ቢክራን ለምነውና ጠይቀው የሚድሩና የሚሞሽሩ አሉ ሲባል በቂሷ ደረጃ ነበር የምንሰማው። እነሆ ዛሬ በእኔ ላይ መፈጸሙና በእኔ ላይ መደረጉ ደግሞ በጣም አስደስቶኝ አንዳንድ ጊዜ መናምም ሁሉ ይመስለኛል። አያስገርማችሁም? አላሁ አክበር። ሌላው ደግሞ ይህ ዛሬ የተፈጠረው ታሪካችን፣ ይህ ዛሬ የተፈጠረው ታሪክ ሁለት ውብ እና ድንቅ የሆኑ ታሪኮችን ያስታውሰኛል። በእኛ ላይ የተፈጠረው ታሪክ ሁለት የቀደምት ውብና ድንቅ የሆኑ ታሪኮችን ያስታውሰኛል። አንዱ የእናታችን አይሻ ረዲየላሁ አንሃ ታሪክና የነቢዩ ዓለይሂ ሰላቱ ወሰላም ታሪክ ነው። ያም ምንድን ነው ካላችሁ፣ ነቢዩ ዓለይሂ ሰላቱ ወሰላም እድሜያቸው 45 እድሜ ገዳማ ሲሆን እናታችን አይሻ የ6 ዓመት ህፃን ልጅ ስትሆን ያኔ ኒካህ ተሳሰሩ። እድሜዋ 9 ዓመት ሲሆን ነቢዩም ዓለይሂ ሰላቱ ወሰላም እድሜያቸው ወደ 50 ገዳማ ተጠግቷል። በዚህ ሁኔታ ላይ ተጋብተው ባልና ሚስት ሆነዋል። ይህም ብቻ አይደለም። እናታችን አይሻ በዚህ በወጣትነት እድሜዋ ብቻዋን አይደለችም ለነቢዩ ዓለይሂ ሰላቱ ወሰላም፣ በል ከነቢዩ ዓለይሂ ሰላቱ ወሰላም ስምንት ባልተቤቶቻቸው ጋራ ዘጠነኛ ሆና ነው የኖረችው ከዚህ እድሜዋ ጋራ ማለት ነው። ኢዘን የእኛም ታሪክ እንደዛው ያስታውሰኛል። እቺ ልጅ ቢያንስ የ15 እድሜ ገዳማ ናት። እኔ ደግሞ የ36 እድሜ ወጣት ኡስታዝ ነኝ። እንግዲህ ራሴን ወጣት ወጣት ማድረግ አለብኝ አይደለም? በሀቂቃውም ደግሞ ወጣት ነኝ፣ ሽማግሌም አይደለሁም። እና የ36 ዓመት እድሜ ወጣት ኡስታዛችሁን ከ15 ዓመት እድሜዋ ወጣቷ ሊጋቡ ዛሬ በመሳካቱ የእናታችንን አይሻ ታሪክና የነቢዩን ዓለይሂ ሰላቱ ወሰላም ታሪክ የሚያስታውስ ሆኖብኛል። ሌላኛው ሁለተኛው ደግሞ የእናታችን ሶፊያ ቢንቱ ሁየይን ታሪክ ያስታውሰኛል። ያም ታሪክ ምንድን ነው? እናታችን ሶፊያ ከተማረኩት ምርኮኛ አንዷ ነበረች። ስለሆነም ገኒማን በተከፋፈሉ ጊዜ ለአንዱ ሰሓቢይ እጣ ፋንታ ውስጥ ነበረች በገኒማ መልኩ የተከፋፈሉት። ነገር ግን አስሓባዎች መልከት አሏትና ያለችበትን ቁንጅናና እንዲሁም የመጣችበትን ቤተሰብ የአለቃ ልጅ አለቃ ስለነበረች ምንን አሰቡ? እቺ ቆንጆ ሴት የአለቃ ልጅ አለቃ ነበረችና ወደ ነቢዩ ነው መሆን ያለባት ሲሉ መከሩና ለነቢዩ ዓለይሂ ሰላቱ ወሰላም እቺ ሴትማ ለእርስዎ ነው የምትገባው ሲሉ አስተያየት ሰጡ። ነቢዩም ዓለይሂ ሰላቱ ወሰላም አዩዋትና ተመለከቷት። እጣ ፋንታው ለሆነችው ሶሐቢይ ሌላን ሴት ቀየሩትና እሱም ተስማምቶ ወደ ነቢዩ ሆነች። ነቢዩም ዓለይሂ ሰላቱ ወሰላም አገቧት። በማን ተጽዕኖ? አስሓቦች ለአንተ ነው የምትገባው ስላሉ። እዛ ጋ እኔን የሚያስታውሰኝ የእኔ የራሴ ደረሳዎች ተማሪዎች ኡስታዝ እች ልጅ ከአባትና ከእናት ተነጥላ ዲንን መርጣ የወደደች ለኡስታዝ ሚስት ልትሆን ይገባል የሚል እንዲሁም ተማሪዎች ተጽዕኖ አሳደሩብኝ። ሊያገቧት ይገባል የሚል ተጽዕኖ አሳደሩብኝ። መጨረሻውን ግን ሚስቴ ተጽዕኖ ባሳደረችው መልኩ የደረሳዎች ቅስቀሳ እንዳለ ሆኖ በዛ ሁኔታ እየተሳካ ነው ያለው። ወሊላሂ አልሐምዱ ወልሚና። ዛሬ ኒካህ የሚደረግበት አቅድ የሚደረግበትም ጊዜ በመሆኑ በጣም ተደስቻለሁ ማለት ነው። ኢዘን እናታችን ሶፊያ እዛ ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ከጊሃድ እየተመለሱ ባለበት ቦታ ላይ ለ3 ቀን ድንኳን ተጥሎ ለ3 ቀን ያው አስሓቦችም እፍኝ ተምር ያለው በእፍኝ ተምር፣ ዘንቶ ተምር ያለው ዘንቶ ተምር ሲያመጣ፣ ኹብዝም ያለው ኹብዝ ሲያመጣ፣ ስጋም ያለው ስጋ ሲያመጣ፣ እንዲሁም ደግሞ እርጎም ያለው እርጎ ሲያመጣ እዛ ቦታ ላይ መንገድ ላይ እያሉ ለ3 ቀን ድንኳን ተጥሎ እዛ ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም የሰርግ የወሊማ ጊዜን እንዳሳለፉ ይታወቃል። ዛሬ እኛ ያለነው በዛ ሁኔታ ላይ ነው። ምንም እንኳ በአካል ባንሆንም እናንተ በዛው ባላችሁበትና አላህ ስብሓነሁ ወተዓላ ቴክኖሎጂን ባግራራልን መልኩ በአንድ ተቀላቅለን እየተደሰትን የነቢዩ ዓለይሂ ሰላቱ ወሰላም እዛ ጋር ያደረጉት ስብሰባ ዛሬም እንዳደረግንና እንደተሰባሰብን ይሰማኛል። ለዛም ያንን ታሪክ ያስታውሰኛል። ኢንሻአላህ ወደ ሌላ ወደ ቀጣዩ ፕሮግራም ወስዳችኋለሁኝ። ኢንሻአላህ ሪከርዱ ቢበዛም እንግዲህ ተደጋጋሚ record ይመጣላችኋል። ሁሉንም በጥሞና እና በመደነቅ እንዲሁም በመገረም በመደሰት ሳቅ ፈካ በማለት እንድታዳምጡት ግብዣዬ ነው። ኢንሻአላህ በቀጣዩ record እመጣለሁኝ። ወደ ቀጣዩ ፕሮግራም አሸጋግራችኋለሁ።